ለወፎች ክንፍ የተሰጣቸው። ወፎች ከምድር ከፍ ብለው ሲበሩ በቀላሉ በወጥመድ አይያዙም። አንተም እንደዚሁ ከላይ ያሉ ሰማያዊ ነገሮችን የምትመለከት ከሆነ በወጥመድም ሆነ በማንኛውም አይነት መሳሪያ በቀላሉ አትያዝም። ዲያብሎስ ወፍ አዳኝ ነው። ስለዚህ ከቀስቶቹ ከፍታ መጥቀህ ብረር። ወደ ላይ ወደ አርያም የወጣ ሰው ከዚያ ወዲያ የዚህን ዓለም ማናቸውም ነገሮች አያስደንቁትም። ወደ ተራሮች ጫፍ በወጣን ጊዜ ከተማይቱና ግንቦቿ በጣም ትንሽ መስለው እንደሚታዩን፣ ሰዎችም በምድር ላይ የሚንቀሳቀሱ ጉንዳኖች እንደሚመስሉን፣ እንዲሁ አንተም ወደ መንፈሳዊ ጥበብ ከፍታ ስትወጣ በምድር ላይ ካለው ነገር አንዱስ እንኳን አይማርክህም። ከዚህ ይልቅም ሰማያዊ ነገሮችን ስታስብ ገንዘብም ቢሆን፣ ክብርም ቢሆን፣ ሹመትም ቢሆን ወይም ይህን የመሰለ ሌላ ነገርም ቢሆን በፊትህ እንደ ኢምንት ነው። ቅዱስ ጳውሎስ እንደተናገረው የዚህ ዓለም ክብሮች ኢምንትና ከሞቱ ነገሮች በላይ ምንም ረብ ጥቅም የሌላቸው ናቸው። እንደዚህም በመሆኑ እንዲህ ብሎ አሰምቶ ተናገረ። ዓለሙ በእኔ ዘንድ ስቁል ምዑት ነው። ጨምሮም እንዲህ ሲል ተግሣጹን ተናገረ። በላይ ያለውን አስቡ። በላይ ያለውን አንተ ጳውሎስ እየተናገርክ ያለኸው ስለምን አይነት ጸሎት ነው? ፀሐዩ ያለበትን ጨረቃ ያለችበትን ነውን? አይደለም ይላል ቅዱስ ጳውሎስ። እንኪያስ የት ነው? መላእክት ያሉበትን ነውን? ሊቃነ መላእክት ያሉበትን፣ ኪሩቤል ያሉበትን፣ ሱራፌል ያሉበትን ነውን? አይደለም ይላል ቅዱስ ጳውሎስ። ታዲያ የት ነው? ሀበ ሀሎ ክርስቶስ በየማነ እግዚአብሔር ይነብር። ክርስቶስ በእግዚአብሔር ቀኝ ተቀምጦ በአብ ዕሪና ባለበት በላይ ያለውን አስቡ። ስለዚህ ተወዳጅ ጳውሎስን እንታዘዘው፣ ይህንንም ዘወትር እናስብ። በወጥመድ ለተያዘች ወፍ ክንፏ ምንም ጥቅም እንደሌለው፣ ክንፎቿን ማማታቷም ለከንቱና ለማይጠቅም እንደሆነ፣ እንዲሁ አንተም አንዴ በጽኑ በክፉ ዝሙት ከተያዘህ በኋላ አሳቦችህ ጥቅም የላቸውም። የምትችለውን ያህል ብትታገልም እንኳን ተይዘሃል። ለወፎች ክንፍ የተሰጣቸው በወጥመድ እንዳይያዙ ነው። ሰዎችም የማሰብ ኃይልን የተሰጣቸው ኃጢአትን እንዲያስወግዱ ነው። እንግዲህ እንዲህ የማሰብ ኃይል ተሰጥቶን ሳለ ይባስ ብለን ከምድር አራዊት በታች የማናስተውል ከሆንን ሊደረግልን የሚችል ምሕረት ወይም ይቅርታ እንደምን ያለ ምሕረት እንደምንስ ያለ ይቅርታ ነው። በወጥመድ ተይዛ የነበረች ወፍ ድንገት ከወጥመዱ ብታመልጥ ወደ ወጥመድ ገብቶ የነበረው አጋዘንም ወጥመዱን በጣጥሶ ቢሄድ ከእንግዲህ ወዲህ በተመሳሳይ ወጥመድ እነዚህን መያዝ እጅግ ከባድ ነው። የሕይወት ተሞክሮ ለሁለቱም ጥንቃቄን አስተምሯቸዋልና። እኛ ግን ምንም እንኳን በተመሳሳይ ወጥመድ ብንያዝም ተመልሰን ወደዚያ ወጥመድ እንወድቃለን። ምንም እንኳን በለባዊነት የከበርን ብንሆንም አእምሮ እንደሌላቸው እንስሳት እንኳን ቀድመን አናስብም፣ አንጠነቀቅም። ሴትን በማሰብ እልፍ ጉዳዮችን ተቀብለን ወደ ቤታችን የተመለስነው፣ በዝሙት ተመኝተንም ስናበቃ ለአያሌ ቀናት ያዘንነው ስንቴ ነው። ነገር ግን ከዚያ በኋላም ቢሆን በዚሁ ጉዳይ ላይ ጠንቃቆች አልሆንም። አንዱን ቁስል ስናገግም ዳግመኛ ወደዚያ ክፉ ጠባይ እንወድቃለን። በተመሳሳይ መንገድ እንያዛለን። እጅግ ጥቂት ለሆነች የደስታ ሽርፍራፊ ብለንም ረጅምና ተደጋጋሚ ስቃይን እንቀበላለን። ዘወትር በወጥመዶች መካከል እንደምትሄድ በገደልም መካከል እንደምትመላለስ እወቅ የሚለውን ኃይለ ቃል ደጋግመን ለራሳችን ብንነግረው ግን ከእነዚህ ጉዳቶች ሁሉ እንጠበቃለን።